ባይኖርም ያርዳል። ከሚያርድ ጋር ደግሞ ህወሓት consent ሲፈርም ምን እያለ እንደሆነ ደግሞ ይገባናል። ህወሓት ያሳርዳልም ሁለቱንም ነው። አንደኛ መፈራረሙ ጉልበት ይጨምራል ለኦላ። በሁለተኝነት ደረጃ ህወሓት አማራን ከሚያርድ አካል ጋር፣ ቆይ እሺ አንድ parallelism ላምጣልህ። የትግራይን ህዝብ የሚያርደውንና የሚጨፈጭፈውን ሻቢያን ለምንድነው የምትደግፉት ከተባለ የአማራን ህዝብ የሚጨፈጭፈውን ኦላን አለመደገፍ ሳያስወቅስም እንዴ? ወይስ አማራ ሰው አይደለም?
ማን ደገፈ? ማን ደገፈ?
እንዴት ማን ደገፈ? አላወገዝክማ፣ አላወገዝክማ ተወልደቱ።
ያለ ቦታው ስለ ኦላ ብጽፍ ኖሮ አቋሜን እነግርሽ ነበረ።
ማውገዝ አለብህ እኮ። ያ አያስቅም።
ስለ ኦላ
መጻፍ ነበረብህ እኮ ነው። ጦርነቱ እንዴት እንደሚቆም ነው እየጻፍክ ያለው።
መጠየቅ ያለብሽ ኦላ ቅድም እንደጠየቅሽኝ ኦላን በሚመለከት ያለ አመለካከት ምንድን ነው ብለሽ መጠየቅ አለብሽ እንጂ ኦላን ትደግፋለህ እንዴት ይባላል?
ስለዘለልከውም ግን meaning ሰጣለሁ። ያልተጻፈ ነገር ይተነተናል።
የሚባል logic
ቆይ ቆይ፣ ያልተጻፈ ልንገርህ። አሁን ቅድም ራሱ ያልከው ምን መሰለህ? ስለ ታሪክ አላወራም እያልክ ሻቢያ ግን እንዴት አማራን ህዝብ እንደሚጠላ ታሪክ መዘዝ አድርገህ ደግሞ ታወራለህ ሲያስፈልግህ። አየህ፣ selective ነገር ማምጣት የለብህም። ስለ ሻቢያ ታሪካዊ የአማራ ጠላትነት ካነሳህ አሁንም ሌላ ታሪካዊ ነገር ማውራት አለብህ። ሌላው በሻቢያ የትግራይን ህዝብ ስለጨፈጨፈ ለምንድነው የምትደግፉት? ህዝባችሁ አይደለም ወይ ካልክ እነዚህም ከሚጨፈጭፈው አሁን እናንተ ሁለታችሁ የምትሉት ምንድን ነው? አንድን አካል መጨፍጨፉ ማለት ኦላ የአማራን ህዝብ እየጨፈጨፈ ባለበት ሰዓት ከኦላ ጋር ወዳጅ የሆነ ሰው ለአማራ ህዝብ ላይ ካለው ለ future ግንኙነት ምንም impact የለውም እያላችሁ ነው። በደንብ ነው ያለው። ይሄ በ diplomatic ማህበረሰብ
እኔ ይቅርታ፣ አሁንም ያለ አግባብ ነው እየከሰስሽኝ ያለሽው። አንድም ቦታ ላይ ኦላን ደግፌ አላቅም።
ደገፍክ አላልኩም።
ቆይ አዳምጪኛ። አንቺ መጠየቅ ማለት ያለብሽ ጽሁፍህ ላይ ስለ ኦላ ስላልጻፍ ቅድም እንዳልሽው በኦላ ላይ ያለህ አመለካከት ምንድን ነው ብለሽ መጠየቅ ነው። ጠይቀሽ አልመልስልሻለሁ። ኦላን ደግፈሃል ብለሽ ግን ነጭ ውሸት መዋሸት እኮ አይቻልም።
አላልኩም ደግፈሃል አላልኩም። እኔ እያልኩ ያለሁት ቆይ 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 አቶ ልደቱ please please፣ አይ እንትን አታድርግ ማለት ጉንጭ አልፋነት
አሁን በቃ መስኪ ቀጥይ፣ ቀጥይ መስኪ ቀጥይ።
ቆይ ላስረዳ። እኔ እዚህ ጋር ዋና ጉዳይ ነው የኦላ ነገር። ለዚህ ነው ማነሳው። አስር ኦላን ይኸውልህ፣ አማራን አንተ ራስን የሚያርድህን አካል የሚደግፍ ሰው ወዳጄ ነው ትላለህ እንዴ? እንዴት ይሆናል? ይሄ ማለት ለአማራ
ህወሓት ወዳጄ ነው አልኩ?
አይ እኔ አንተ ወዳጄ ነው አልካላልኩም። Please ማን ግባባ ከሆነ ቢቀር ይሻላል discussion ኑ መዳረቅ እንዳይሆን።
አይደለም።
እኔ እያልኩ ያለሁት
አሁን የሌለ ክስ ነው እያቀረብሽ ያለሽው እኮ። መቼ ነው ህወሓትን ወዳጄ ነው ያልኩት? መቼ ነው ኦላን እደግፋለሁ ያልኩት? በሁሉም በኩል እኮ የምትመጭበት መንገድ እኮ ጭራሽ እኮ
እኔ this much እንትን አይደለም። አይ እንደዚህ አትሁን። ቆይ አይ በጣም divert እያረክብኝ ነው።
መስኪ ትቀጥልና ቀጥይና ከዛ
አንደኛ በጣም መሀል እየገባችሁ እየረበሻችሁኝ ነው። ግልጽ በሆነ ነገር ደግሞ አሁን ቢብራራ ነገር complicated ነገር አውርቼ አይደለም። አሁን ሞገስ
ምንም ችግር የለውም። እኔ አልገባም ከዚህ በኋላ።
እና የህወሓት መስተጋብር የአማራን ህዝብ እንደሚጎዳ ህፃን የ7 ዓመት ልጅ ያውቃል። ከአማራ ህዝብ ጋር ሰላም ፈልጋለሁ ካልክ እያረደ በጠራራ ፀሐይ ከሚጥለው አካል ጋር ምንም አይነት ወዳጅነት ማቆም የለብህም፣ ማድረግ ይሄንን ነው።
Oh my God።
እና ይሄ ወያኔ ይታረቅ ከአማራ ህዝብ። አይ እኔ የምለው ነገር ለአድማጮች ቅን ሆኖ ለሚሰማ ሰው ግልጽ ነው። ስለዚህ አቶ ልደቱ የምትለው ነገር እኔ አሁን ብዙም እንትን አልለው።
የኔ መስኪ የኔ የህዝብ ጥያቄ ብቻ ነው የጠየቅኩሽ። ጥያቄ የህዝብ ጥያቄ ነው የጠየቅኩት። Impact ኡ እንኳን እኔ አይደለም እንዳልሽው ማንም ሰው የሚረዳ ነው። አንድን የሚያርድና ወንጀል የሚሰራ ቡድን ጋር ስምምነት ሲያደርግ ውጤቱንም የሚያደርገውንም ነገር ቢያንስ በውጤት ደረጃ እንደሚጋራ የታወቀ ነው። እኔ የጠየቅኩት አድማጭ ተመልካቾች የጠየቁትን clarification ነው። እንደ aim እንደ ultimate purpose አይደለም የተፈራረሙት። እንደዛ ተብሎ እንዳይቀመጥ ማብራሪያ እንድትሰጪ ነው። እኔ አይደለም የጠየቅኩት።
ለምሳሌ አሁን ኢራን፣ ለምሳሌ አሜሪካና ኢራን relation አለ። ከኢራን ጋር ማንም መንግስት እንዳይነካካ ይጠነቀቃል። ግን አሜሪካ ላይ እናፈንዳ ብለው ተስማምተው ነው እንዴ እንደሱ የሚሆነው? ይሄ ይገባችኋል። ግልጽ ነገር ስለሆነ እዚህ ጋር ብዙ ልቤን ማውለቅ አልፈልግም። ሌላው አማራን በወያኔ መንገድ አትቃወምም ብለሽኛል ነው። አማራን መቼ ነው በወያኔ መንገድ አትቁሙ።
አትቁም።
እሱን እዚህ ጋር በደንብ አድርጌ ላነብ እችላለሁ። እሱን እና እንግዲህ አልተባለም ምናምን ብሎ እንትን እንዳይኖር ስንተኛው አምስተኛው አንቀጽ ላይ መሰለኝ የትግራይን ህዝብ ያልክበት ቦታ ምናልባት ጊዜ እንዳልወስድ የትግራይን ህዝብ ሳይጨርሱ ወያኔን ማግኘት አይቻልም። ስለዚህ የአማራ ህዝብ አሁን ማድረግ ያለበት ከትግራይ ወገኑ ጋር አብሮ መቆም ነው ትላለህ። ቅድም ብየዋለሁ። የህወሓትና የትግራይን ህዝብ uncoupling ካስቀመጥክ በኋላ አሁን ህወሓት ስለተወገደ የአማራ ህዝብ ከትግራይ ህዝብ ጋር ብትል መልካም፣ እሱ እኔ ምንም ችግር የለብኝም። ግን አሁንም ህወሓትንም ምን እንደሆነ ጣፋንታው ሳትናገር የአማራ ህዝብ ግን ሄዶ ይለጠፍ ማለት ብትችሉ መንገድ ላይ አትቁሙ ብልሃል መጨረሻ ላይ ማለት ነው። አይነት
እስኪ አምጪው አንብቢው። የት ላይ?
አነባለሁ? በደንብ ነው የማነበው። እሱማ ይቅርታ ጊዜ በመውሰዴ። ይኸው እዚህ ጋር የአማራ ህዝብ፣ ቅድም አንብቤው ነበር፣ ያው ይደገም ከተባለ ነው እንጂ፣ የአማራ ህዝብ በፌዴራል ደረጃ በኦህዴድ ብልጽግና፣ በክልል ደረጃ በብአዴን ብልጽግና በተመሳሳይ ህግና ስርዓት እየተገዛ በቀጠለበት በዚህ ሁኔታ በትግራይ ህዝብ ዘንድ የተሻለ ተቀባይነት ያለውን ህወሓትን በተለየ ሁኔታ ትጥቅ ለማስፈታትና ለማጥፋት መሞከር የሚካሄደውን ጦርነት ፍትሐዊና ውጤታማ ሊያደርገው አይችልም ይላል። ምክንያቱም እንዲህ አይነቱ አንድን አካል ብቻ ነጥሎ የማጥቃት ዓላማ ፍትሐዊ ካለመሆኑም በላይ አሁን ላይ በትግራይ ካለው ተጨባጭ ሁኔታ አኳያ የትግራይን ህዝብ ሳያጠፉ ይህንን ዓላማ ፈጽሞ ማሳካት አይቻልም ትልና፣ ስለሆነም የአማራው ህዝብ ሲችል ወንድሙ ከሆነው ከትግራይ ህዝብ ጋር በጋራ በመቆም፣ ወያኔ የት ሄዶ እንደሆነ አይታወቅም እንግዲህ፣ ወይም ወያኔ ባለበት ነው እንግዲህ አንተ የገለጽከው ነገር ስለሌለ ወያኔ ባለበት ነው በጋራ ይቆም እያልክ ያለው፣ እሱ ነው እያነሳው ያለው። ስለሆነም ትላለህ፣ ልድገመው፣ የአማራ ህዝብ ሲችል ወንድሙ ከሆነው የትግራይ ህዝብ ጋር በጋራ በመቆም የትግራይ ህዝብ ወያኔን አዝሎ እያለ የአማራ ህዝብ ይቆማል ማለት ነው። ምክንያቱም ማውረዱን አላሳየህም። እዚህ ጋር ምንድን ነው ጋር በጋራ በመቆም ለዘላቂ የህዝብ ሰላምና ደህንነት መስራት፣ ለጊዜው ይህንን ማድረግ ከተሳነው ደግሞ ታያለህ፣ ያው እንደማይሆን መቼም ታውቃለህ፣ አዋቂ ሰውነት ታውቃለህ፣ እሱ ግልጽ ነው። እሺ ምንድነው ወንድሙ ከሆነ የትግራይ ህዝብ ጋር በጋራ በመቆም ለዘላቂ ህዝብ ሰላም፣ ለጊዜው ይህን ማድረግ ከተሳነው ደግሞ ቢያንስ የሌሎች ሴራና ደባ መጠቀሚያ ባለመሆን ማለት ነው። መንገድ ላይ ባለመቆም ማለት ነው።
ነው ቅድም ያልሽው መንገድ ላይ አትቁሙ ብለሃል።
ባለመሆን ለሀገሩ ዘላቂ
ያ ማለት ምንድን ነው? ክፈቱለትና ማዕከላዊ መንግስቱን ሄዶ ስልጣን የያዝ ወይም ያውርድ ነው ይላል።
አቶ ልደቱ ይሄንን ሶስተኛ ነው ስነግረህ።
አንብቢ ስትባይ የለም።
ጸሐፊ የሚገመገመው በ word ባስቀመጠው ነገር ብቻ
እኮ ማለት የነበረብሽ እኮ ጽሁፍ ላይ
Implication የሚባል ነገር አለ። የ writer's intention የሚባል ነገር አለ። Between lines
እኔ ተርጉሜው ነው በይ እንጂ ጽሁፍ ላይ
ስለዚህ እንደዚህ
እኮ ነግሬሃለሁ።
እኔም ጣልቃ
By implication እያልኩ ነው ያወራሁት። By implication እያልኩ ነው ያወራሁት።
ጥሩ ነው መስኪ ይኸውልሽ እንደዚህ እናድርገው። አንቺ አንብበሻል፣ ያለውን ቃል በቃል አንብበሽለታል። እሱም እዚህ ያለ መመለስም ይችላል በኋላ ሰዓቱ ላይ። ግን አንቺ ያልሺው እሱ ቃል በቃል የተናገረው ሳይሆን የአንቺን interpretation ነው፣ አንድምታውን ነው አይደለ? ግልጽ ለመሆን what you make of it ማለት ነው። ያነበብሽው የተረዳሽው ቢያንስ አንድምታው እንደዛ ነው። ስለዚህ እንደዛ ተረዳሁት By implication እንጂ ቃል በቃል አይደለም ነው።
By implication ነው።
ስለዚህ እዚህ ጋር እንግባባና ልደቱ ነጥቡን ያዝና በኋላ ትመጣበታለህ። መስኪ ጨርሺውና ሀሳብሽን ጨርሺ።
ሌላው ለአማራ ሕዝብ አስቦ አያውቅም ብለሻል ይላል። ማዕድ ውስጥ ነበርኩ፣ ግን እሱ ላይ ምንድን ነው እስኪ የምታስጨብጠኝ ነገር? ያው ማዕድ ላይ መቆየት ምንም ምንድን ነው ያመጣው ነገር ምንም እኔ አይገባኝም። ሌላ ደግሞ መያድ ላይ አልነበርኩም፣ እሱን ልቀበል፣ ይቅርታ የእንትን information ስህተት ከሆነ። መያድም ግን ህብረ ብሔራዊ ፓርቲ ነው። ለማንኛውም እኔ ማለት የፈለግኩት እሱን ነው። At the end of the day መያድም ወደ ህብረ ብሔራዊ ፓርቲ ስታልፉ የአማራ ህዝብ ችግር ተፈታ ብላችሁ ነው ወይ ነው። ሌላው አማራውን መሪ ባለመኖር ምናምን ከስሃል። እሱን እንግዲህ በእናንተ side ስ ምን መሪ አለ? እሱን አልመለስክልኝም ወይም ገና
ለጥያቄሽ እኮ መልስ እኮ ገና እሰጣለሁ እኮ።
መልካም፣ እሺ፣ ይቅርታ።
እንዳለፍኩት አድርገሻል።
ሌላው እሺ ጊዜ ልጠቀም። ሌላው አማራን አይደራጅ አደራጅን ደግፍ እያልሽ ነው፣ አራጅን ደግፍ እያልሽ ነው። ቅድም ባልኩት መንገድ ነው ያልኩት። By implication እንደዛ ነው። ትግሉን ክዶ ወደ መያድ ሄዷል። ክዶ አላልኩም። ጥሎ ሀጅ ናችሁ ግን ብያለሁ። እሱን አሁንም ደግመዋለሁ። ጥሎ ሀጆች ናችሁ፣ ከላሾች ናችሁ
እኮ መያድ አልገባሁም እኔ መሲ ቅድም እኮ አሁን
እሺ፣ አይ መያድ አይደለም፣ the same thing እኮ ነው። አቶ ልደቱ ህብረ ብሔራዊ ፓርቲ ነው የሄድከው። እሺ በቃ መያድን አውጣልኝ። እሱን ይቅርታ ጠየቅኩ። ግን ህብረ ብሔራዊ ፓርቲ ነው የኔ ነጥብ ያለው እዚህ ጋር ነው። ከመያድነት ጋር ምናምን specific አይደለም። ወደ ህብረ ብሔራዊ ፓርቲ ስትሄድ የአማራ ችግር ተመለሰ ብለህ ነው ወይ? እሱን ለማለት ጥሎ ሀጅ ናችሁ ነው ከሃዲ ያላልኩም።
ጥያቄውን ይዤዋለሁ፣ ኋላ እመጣበታለሁ።
አዎ ጥሎ ሀጆች ናችሁ። ከሄዳችሁበት ደግሞ እሺ ህብረ ብሔራዊ ፓርቲ ውስጥም አማራ አለ፣ ችግር የለውም። Reduce ነው የምታደርጉት። አማራ ምን ሆኗል? ከሌላ የተለየ ምን ሆኗል? በጣም የሚገርም ነገር ነው። አማራውማ በጣም ብዙ ነገር ሆኗል። ትርክት አዋጅ፣ የሞት አዋጅ የታወጀበት ህዝብ ነው። እኔ እንደዛ ብዬ ነው ማስበው። እሱን አንተም ልቦና ያውቀዋል። ሌላው ስለ ሰሜን ህዝብ መወጋት ተነግሮ አያውቅም። ተናግሬ ያለው ነው የምትለው እኔ ሰምቼ አላውቅም። በጣም ይቅርታ አድርግልኝ። ምክንያቱም አንተ አንድ ነገር ስትይዝ በደንብ ነው amplify የምታደርገው፣ ትጽፋለህ። እሱን እኔ እንግዲህ የኔ limitation ከሆነ ያላየሁት አላውቅም፣ ተመልሼ ያለው ግን አሁንም ቢሆን ሌላው ስለ ሻቢያ ጋር ስለተነገረው ርር ይላል፣ ግን ስለ ኦላ ማለት ነበረብህ። ቅድም ነግሬሃለሁ። ልክ ከሻቢያ ጋር እንደምትለው ኦላ ከወያኔ ጋር ያደረገውንም በደንብ ማድማት። ምክንያቱም እዚህም ጋር የሚታረደው ሰው ነው። ምክንያቱም
አላልኩማ ከሻቢያ ጋር የተደረገ ስምምነት አይቼም አላውቅም። ስለዛም እንኳን እልል ልልና አስተያየትም ሰጥቼ አላውቅም።
ከሻቢያ ጋር እኮ አይደለም።
ጽሁፍሽ አንብቢ፣ የተናገርሽውን ነገር ተመለሽና አዳምጪዋ።
ቆይ ቆይ ቆይ፣ እኔ እኮ ያልኩህ ይኸውልህ፣ እኔ እንዴት እንደሆነ ይሄ ነገር ያልገባኝ
ከፈለግሽ ልንገርሽ ደቂቃውንም አሁን መልሰሽ ማየት
ደቂቃነት ምን ያደርጋል አቶ ልደቱ? ይኸውልህ አሁን እኛ ንትርክ አይደለም የምንነጋገረው። ደቂቃው
ያልሽው ቃል በቃል ከሻዕቢያ ጋር ስለተደረገው ስምምነት ልቡ እንትን እስከሚል ድረስ ጠንክሮ ይከራከራል። በአንጻሩ ግን ከኦላ ጋር የሚደረገውን ይደግፋል ነው ያልሽው። ሁለቱም መነሻሽም ስህተት ነው።
ሻዕቢያ ጋብዞ መጥቷል።
Premise ኡም ስህተት ነው፣ መደምደሚያሽም ስህተት ነው። ሁለቱንም አላልኩም።
እሺ፣ ገባኝ። አሁን ምን እንዳልክ ገባኝ። ሻዕቢያ ኢትዮጵያ ውስጥ መገኘቱ የአብይ ፍቃድ ነው ብለሃል አይደል? ጋብዞ ነው ብለሃል። ስምምነት እኮ በቃ ስምምነት ማለት እሱን ብለህ ያዝልኝ በቅንነት።
በእኔ እምነት
እኔም በደንብ ብዙ ነገሮችን በቅንነት ነው የምረዳው። ስለዚህ ምንድን ነው ሻዕቢያ መምጣቱ የሆነ ስምምነት ውጤት ነው። የቃል ሆነ የምን ሆነ ኦላና የኛው ግን ወያኔ ግን in front of our eyes ተፈራርመዋል። ያ ደግሞ የ justice ስምምነት ነው ብለዋል። እሺ እሱን እንደፈለግክ በለው። ይሄ ግን በአማራው አንጻር ግን ምንድን ነው የሚታየው? እያረደ ከሚጥለኝ ጋር የሚፈራረም የኔ ወዳጅ ሊሆን አይችልም ነው። ስለዚህ አንተ አማራን እያረደ እስከጣለ ድረስ አቁሙ፣ ከአማራ ጋር ሰላም ከፈለጋችሁ ይሄን አቁሙ ማለት ነበረብህ። ምክንያቱም concern ኦላን አቁሙ ብለሃል።
ብያለሁ በተደጋጋሚ።
ኦላን
አዳምጪኝ። አሜሪካን ሀገር የተደረገውን የዘጠኝ ፓርቲዎች ስምምነት ለኢትዮጵያ መፍትሄ አይደለም፣ ሌላ 83 የተሰራ ስህተት ልትሰሩ ነው ብዬ ለመጀመሪያ ጊዜ መድረክ ላይ ወጥቼ የተቃወምኩት እኔ ነኝ። መስማት ስላልፈለግሽ ነው።
የመቼውን ነው? ቆይ ቆይ፣ የመቼውን አቶ ልደቱ?
ከኦላም ጋር ከሌሎች ፓርቲዎችም ጋራ ወደ ጣርማ በር በደረሱ ጊዜ ስምምነት አድርገዋል።
እኮ
እኔ ወጥቼ ተቃውሜያለሁ። የመጀመሪያው ሰው ነኝ እንደውም።
እኔ አሁን ስለ ጽሁፍህ ነው ያንን እንግዲህ በጻፍከው ነገር
ጽሁፌማ ሁሉን ነገር እኮ ሊይዝ አይችልም መስከረም። እኔ እኮ የጻፍኩት በሶስት ጉዳይ ላይ ነው። አጠቃላይ
ስለ ሰላም ግን ዋና ዓላማ ቆይ ቆይ፣ ዋና ዓላማ ግን ስለ ሰላም ነው። በተለይ ስለ አማራና ስለ ትግሬ ሰላም ነው። በአማራና በትግሬ ሰላም አሁንም ላጠቃልና በአማራና በትግሬ ሰላም የተደነቀሩትን ሁለት ነገሮች ልንገርህ፣ ወያኔና ኦላ። አንተ ግን እሱን አላነሳም። ስለ ሰላም ግን አውርተሃል አቶ ልደቱ።
ይኸው መስከረም፣ እኔ እኮ አሁን አንቺ የምታቀርቢውን ጥያቄ በቅንነት ለምሳሌ ግልጽ አይደለም በዚህ በኩል የሰጠኸው አስተያየት፣ ስለዚህ ማብራሪያ እፈልጋለሁ ብትይኝ እኮ ተገቢ ጥያቄ ነው። ግዴታ አለብኝ እኔም ለአንቺ ለማብራራት። አንቺ ግን ደመደምሽ። ማብራሪያ ያልሰጠኸው ስለምደግፍ ነው ብለሽ ደመደምሽ። እንዲህ አይነት
በጽሁፍ እንደዛ ነው፣ በ implication እንደዛ ነው የምረዳው። ከተረዳውስ ከተረዳው ደግሞ አንተ አይደለም ብለህ አሁን ፊት ለፊት ስንገናኝ ማስረዳት።
ቀጥይ ቀጥይ። ቀጥይ ቀጥይ ቀጥይ።
አዎ ያው ሌላ ብዙ ነገሮች እንዲህ ብለሽኛል እንዲህ ብለሽኛል ነው። ህወሓት ሲጠፋ ሌሎች ችግሮች ይጠፋሉ ብለሻል። እኔ ሌላው በጣም ይገረመኝ ኮንሶ፣ ጌዲዮ፣ ትግራይም በማንነታቸው ተጠቅተዋል። እኔ እውነት ይሄንን አልናገር፣ በቃ አድማጭ አለ አይደል እዚህ ጋር አድማጭ ይፈርዳል። ግን አማራና ኮንሶ ጌዲዮ intensity የሚባል ነገር አለ።
ተናገርኩ እኮ እሱን። መጠየቅ ያለብሽ አንቺ መጠኑ እኩል ነው ወይ ብለሽ ብትጠይቅኝ መልስ አለኝ። አንቺ ግን ያልሽው
ለምን እጠይቃለሁ? Obvious ነገር ይጠየቃል እንዴ?
የከሰስሽኝ እኮ አንቺ አዳምጪኛ፣ የከሰስሽኝ እኩል ነው ወይም ያንዱ ይበልጣል ምናምን ብለሽ ብትከሽኝ ችግር የለውም እኮ አብራራለሁ።
እኔ የሚገርመኝ
አንቺ ግን ያልሽኝ ምንድን ነው? አማራው ብቻ አይደለም እየተጠቃ ያለው ብሎ አለ ነው ያልሽው።
Yes፣ ይሄን ለምን ታነሳለህ? At the same time ይኸውልህ፣ ቆይ።
አማራው ብቻ ስላልሆነ ሌላም የተጠቃ ስላለ።
ተራስተኛ ቆይ ላስረዳ። ሌላም የተጠቃ አለ። ግን at the same time አንተ የአማራ nationalism sensitive ነኝ እያልክ ነው። ማንኛውም layman
ወጥቶኛ አያውቅም። አንደኛ እኔ የአማራ nationalist አይደለሁም። እንኳን የአማራ nationalist
ነኝ አላልኩም። አሁንም ይኸውልህ አየህ ተናድሃል። አሁን
የአማራ nationalist ነኝ በህይወቴ ብዬ አላውቅም። እንኳን የአማራ nationalist የኢትዮጵያ nationalist ነኝ ብዬ አላውቅም።
Sensitive ነኝ ብለሃል እኮ ነው።
ስለ አማራ ለአማራ ችግሮች sensitive ነኝ ነው ያልኩት።
ለአማራ nationalism
ለአማራ nationalism ብዬ አላውቅም።
ያው ነው Please ፀጉር አንሰንጥቅ፣ እንግባባ። ይኸውልህ ለአማራ
ይለያያሉ።
እሺ ይለያያሉ። ተቀበልኩ ተቀበልኩ።
ከተለያዩ እኔን አትክሰሽ።
መስመር ልቀቅልኝ። ተቀብያለሁ።
እንዲያርግ
ተቀብያለሁ። ግን ቆይ ቆይ ሞገስ
የሁለቱ እኔ ጣልቃ ልገባ አይደለም። እኔ ዛሬ እንደውም አልገባውም። ጣልቃ ልገባ ሳይሆን ያደረኩት አንቺ እንዲጨርሺ ነው። Actually እንዲጨርሺ እድል እንስጥሽና አንቺ ሰብሰብ አድርጊ። አሁን ልደቱም እየሰጠ ያለው back and forth እንዳይሆን የያዘውና ትመለስበታለህ። አንድ
ሞገስ፣ ይሄ እኮ የ fact እኮ ችግር እኮ ነው አይደለ እንዴ? እኔ እኮ የ opinion ችግር ቢሆን ኖሮ ጣልቃ መግባት የለብኝም። This is fact። አንተም ፈቅደሃል እኮ።
ህጋችን ላይም፣ በነገራችን ላይ ህጋችን ላይም ጽፈናል። ጣልቃ መግባት የሚፈቀደው factual error misquoting ካለ
ኧረ እባካችሁ አሁን fact ነው። እኔ እኮ ለአማራ ህዝብ ችግር sensitive ነኝ። እሺ አልኩ እኮ። እሺ ካልኩ በኋላ ለምን አታውቅም?
ለአማራ ህዝብ ብትይኝ ችግር የለውም። ለአማራ nationalism ነው ያልሽኝ። እኔ
እንዴ የአማራ nationalism ይሄን ያህል እኮ እንዴ irritate ሊያደርግህ አይገባም።
ያደርገኛል። I'm not nationalist።
I don't want to be
እሱ ምንም አያስገድድህም። ቆይ ግን ለአማራ ህዝብ sensitive ነኝ ካልክ፣ እሺ ለአማራ ህዝብ ችግሮች sensitive ነኝ ካልክ፣ የአማራ ህዝብ ችግር ዋናው ምንጩ ፍረጃውና በልዩ ሁኔታ በ establishment ደረጃ፣ በትርክት፣ በፖሊሲ ደረጃ የተነሳበትን ነገር አማራው ብቻ የተበደለ አታድርጉ ብለህ ስታነሳ sensitive አለመሆንህን ነው የሚያሳየው። ማንሳትህ ራሱ አዎ of course እሱን ምን ተመልካች ይፈርደዋል። አማራ ብቻ የተበደለ አታርጉ ማለት ማይመጣጠኑ ነገሮችን እንዲህ ብሎ መጥራት ራሱ sensitive እኔ እንዳልኩት ነው። እኔ ያልኩትን ነው prove የሚያደርገው ይህ ንግግር sensitive አለመሆንህን ነው። ምክንያቱም ለአማራ ህዝብ ችግር sensitive ነኝ የሚል አካል አይደለም የአንተ የአማራው አባላት ብቻ ናቸው።
ስለዚህ አንቺ እያልሽ ያለሽው አሁን ኢትዮጵያ ውስጥ በማንነቱ አማራ ብቻ ነው ጥቃት ደርሶበት የሚያውቅ እያልሽ ነው።
አማራ ብቻ yes or no ነገር አታድርገው። ምንም ግን አይወዳደርም ነው።
ታዲያ እንደዚህ ብለሽ አትክሰሽኛ።
ለምሳሌ አንድ የኮንሶ ሰው፣ ቆይ ልንገርህ፣ ስለ ኮንሶ እየተወራ አይ ኮንሶ እኮ ብቻ እኮ አይደለም ቢባል ያስኬዳል። ግን የአማራው cause ግን አንተ እንደምትለው አማራ ብቻ ነው ማለት ነገሩን downgrade ማድረግ ነው፣ አውቆ ማደናቆር ነው። እንዲህ መባል ራሱ የለበትም ነው መባል ራሱ መባሉ ልክ አይደለም። መባሉ የሰውየው intention ለአማራ nationalism፣ I mean ለአማራ ህዝብ ችግር sensitive ነቱን የሚያሳይ አይደለም። ምንም አይነት ነርቭ የሌለው ሰው ነው እንደዚህ የሚያወራው። አሁንም ቢሆን እሱን በፍጹም ልታሳምነኝ አትችልም።